ኢራን ከእስራኤል ጋር ያደረገችው የ12 ቀናት ጦርነት ከተጠናቀቀ በኋላ የመጀመሪያውን ወታደራዊ ልምምድ ማድረጓ ተነግሯል። የኢራን የባህር ኃይል መርከቦች በኦማን ባህረ ሰላጤና በህንድ ውቅያኖስ ባህር ላይ በሚገኙ ኢላማዎች ላይ ሚሳኤል ልምምድ ማድረጋቸውን መንግስታዊው የቴሌቪዥን ጣቢያ ዘግቧል። እንዲህ አይነት ልምምዶች በእስላማዊ ሪፐብሊክ ውስጥ የተለመዱ ቢሆንም ዘላቂ ኃይል 1404 የተሰኘው አዲሱ የኢራን ልምምድ ግን የእስራኤል አየር ኃይል የኢራንን የመከላከያ ስርዓትና የኒውክለር ጣቢያ ላይ ካደረሰው ጥቃት ለማገገም እንዲሁም ለማጠናከር ታልሞ የተዘጋጀ ነው ተብሏል። የሀገሪቱ ቴሌቪዥን እንዳስታወቀው ፍሪጌት አይራንስ ሳባላንና ትንሿ መርከብ አይሪስ ጋናቬህ የተሰኙ መርከቦች ናስርና ቃዲር ተብሎ የተሰየሙ ክሩዝ ሚሳይሎችን በመጠቀም በባህር ውስጥ ያሉ ኢላማዎችን መምታት ችሏል። ወደ 18,000 የሚጠጉ ወታደሮች እንዳሉት የሚገመተው የኢራን ባህር ኃይል በሰኔ ወር በተደረገው የኢራንና እስራኤል ጦርነት ወቅት ምንም አይነት ከባድ ጥቃት ያላስተናገደ ስለመሆኑም ይነገራል። ለኢራን ፓራሚሊተሪ አብዮታዊ ጥበቃ በወደብ ከተማዋ ባንደር አባስ የተመሰረተው የባህር ኃይሉ የኦማን ባህረ ሰላጤ፣ ህንድ ውቅያኖስና ካስፒያን ባህር እንዲሁም በሰፊው የፋርስ ባህረ ሰላጤና የሆርሙዝ ባህርን ያካልላል። ከጦርነቱ ማብቂያ ጀምሮ ኢራን ወደፊት የሚመጣውን የእስራኤል ጥቃት ለመከላከል ዝግጁ መሆኗን ስትገልጽ ቆይታለች። የመከላከያ ሚኒስትሩ ብርጋዴር ጀኔራል ናስር ዛዴህ ሀገሪቱ ጦሯን በአዳዲስ ሚሳይሎች አስታጥቃለች ሲሉ በመንግስት የሚተዳደረው ኢራና የዜና ወኪል ዘግቧል። ለማንኛውም የጠላት ጥቃት በጀብድ የተሞላ ምላሽ ለመስጠት የእኛ ኃይሎች እነዚህን አዳዲስ ሚሳይሎች በብቃት ለመጠቀም ተዘጋጅተዋል ሲሉም አክለዋል። ይህ በእንዲህ እንዳለ ኢራን በውጥረት ውስጥ እያለች ዩራኒየም ለጦር መሳሪያነት ለመጠቀም ታስባለች እየተባለ በሀገራት ስሟ እየተነሳ ባለበት በዚህ ወቅት ቴህራን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር የነበራትን ትብብር ማቋረጧም ተገልጿል። ፈረንሳይ፣ ጀርመን፣ ዩናይትድ ኪንግደም እና የአውሮፓ ህብረት የኢራን የኒውክለር ስምምነት እንደ አውሮፓውያኑ አቆጣጠር በነሐሴ 31 ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ላላቸው አለመግባባት አጥጋቢ መፍትሄ ላይ ካልደረሱ ቀደም ሲል በስምምነቱ የተነሱትን የተባበሩት መንግስታት ማዕቀቦች እንደገና ሊመለሱ ይችሉ ይሆናል ሲል አስጠንቅቋል። ይህ ማዕቀብ ታዲያ በአሜሪካ ከ2018 ጀምሮ ተጥሎ በነበረው ማዕቀብ ሲጎዳ የነበረው የሀገሪቱ ኢኮኖሚ የተባበሩት መንግስታት ድርጅት ማዕቀብ ወደ በለጠ የኢኮኖሚ ቀውስ ውስጥ ሀገሪቱን ሊጥላት እንደሚችል ተንታኞች ገልጸዋል። ከኤጀንሲው ጋር ያላትን ትብብር አቆማለሁ ያለችው ቴህራን በምዕራባውያን የተጣሉባት ማዕቀቦች የሚነሱ ከሆነ ድርድሩን በመተማመን ላይ በተመሰረተ መልኩ ለመቀጠል ዝግጁ ናት ብለዋል። በኒውክለር መርሃ ግብሩ ዙሪያ ከዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ኤጀንሲ ጋር በጋራ ለመስራት ዝግጁ መሆኗንም ቃል አቀባዩ አረጋግጠዋል። በቀጣይ ሳምንትም በኢራንና በኤጀንሲው መካከል የተቋረጠው ድርድር እንደገና ሊጀመር ይችላልም ነው ያሉት። ከምዕራባውያኑ በተለይም ከእስራኤል ጋር ከአስርተ ዓመታት በላይ የዘለቀው የኢራን የኒውክለር መርሃ ግብር ውዝግብ ተባብሶ ባለፈው ሰኔ ወር ወደ ኃይል እርምጃ መሸጋገሩን አፍሪካ ኒውስ በዘገባው አስታውሷል። ሌላው የወጣ መረጃ እንዳመላክተው ደግሞ የኢራን የውጭ ጉዳይ ሚኒስተር ካዜም ጋሪባባዲ ሁለቱ ወገኖች ከኒውክለር ጋር በተያያዙ ጉዳዮች ምክክር ለመቀጠል መስማማታቸውን ተስኒም የዜና ወኪል ዘግቧል። አክለውም የኢራን ልዑካን በእስራኤልና በአሜሪካ ወታደራዊ ጥቃት በኢራን መሰረተ ልማት በሚሰነዘሩበት ወቅት ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ኃላፊነቱን ባለመወጣቱ ቴህራን ያሳየችውን ጠንካራ ተቃውሞ ገልጸዋል። በሌላ በኩል ተቋሙ ደግሞ የኢራን የኒውክለር መርሃ ግብር ትክክለኛ ያልሆኑ አቀራረቦችን እንዲያስተካክል ጥሪ አቅርበዋል። ከዚህ ቀደምም ኢራን በኒውክለር ልማት መርሃ ግብሯ ጉዳይ ከፈረንሳይ፣ ዩናይትድ ኪንግደምና ጀርመን ጋር በቱርክ ውይይት ማድረጓን አስታውቃለች። ከአውሮፓውያኑ መንግስታትና በኢራን መካከል የተደረገ ውይይት ግልጽና ዝርዝር እንደነበር የኢራን ዲፕሎማቶች ተናግረዋል። ሀገራቱ የተነጋገሩት በምክትል የውጭ ጉዳይ ሚኒስትሮች ደረጃ እንደሆነም ተገልጾ ነበር። በሌላ በኩል የመካከለኛው ምስራቅ ውጥረት እየቀጠለ ባለበት የኢራን ጦር በእስራኤል በኩል ሊሰነዘር የሚችል ማንኛውንም ጥቃት አጥፊ የሆነ ምላሽ እንደሚያስከትል አስጠንቅቋል። ይህ ማስጠንቀቂያ የመጣው ሁለቱ ሀገራት በቅርቡ በተደጋጋሚ እርስ በርስ የጦርነት ዛቻ እየተለዋወጡ ባለበት ወቅት ነው። ሆኖም የአውሮፓ ህብረት ቀነ ገደብ ሊጠናቀቅ ጥቂት ቀናት በቀሩበት በዚህ ወቅት ኢራን በቴህራን የኒውክለር መርሃ ግብር ላይ የተጣለውን የተባበሩት መንግስታት ማዕቀብ እንደገና እንዳይነሳ ለማድረግ በዛሬው ዕለት የውጭ ጉዳይ ሚኒስትሯ ከፈረንሳይ፣ ከጀርመንና ከእንግሊዝ አቻዎቻቸው ጋር የስልክ ኮንፈረንስ እንደሚያደርጉም ተናግረዋል። በኢራን መንግስት የሚተዳደረው ኢራን የዜና ወኪል እንደዘገበው ለዛሬ የታቀደው የስልክ ንግግር በውጭ ጉዳይ ሚኒስትር አባስ አራግቺ በቴህራን 2015 የኒውክለር ስምምነት በሶስት ወገኖች መካከል የተደረሰውን ዩራኒየምን ለጦር መሳሪያ ላለመጠቀም የሚያዘውን ስምምነት እንዳይጣስ፣ ከተጣሰ ማዕቀቦችን ዳግም እንዳይጥሉ ለማድረግ መሆኑም ተነግሯል። በሌላ በኩል የሀገራቱ ውጥረት እየቀጠለ ባለበት ኢራን እስራኤል በሶሪያና በጋዛ የምታደርሰውን ተደጋጋሚ ጥቃት ዓለም አቀፍ ሕግ ጥሰትና ለአካባቢው ሰላም እንዲሁም ደህንነት ትልቅ ስጋት እየሆነች ነው ስትል ከሳለች። በተባበሩት መንግስታት ድርጅት የኢራን ቋሚ አምባሳደር አሚር ሰኢድ ኢራቫኒ በትናንትናው ዕለት በሶሪያ ላይ በተካሄደው የመንግስታቱ ድርጅት የጸጥታው ምክር ቤት ስብሰባ ላይ እንደተናገሩት ምክር ቤቱ የእስራኤልን የማፈራረስ እርምጃ ፊት ለፊት ዝም ማለት የለበትም ሲሉ ድምፃቸውን ከፍ አድርገው ተናግረዋል። ኢራቫኒ የጸጥታው ምክር ቤት በሶሪያና በጋዛ ውስጥ የእስራኤል መንግስት እየወሰደ ያለውን ያልተረጋጋ እርምጃ ችላ ማለት የለበትም ሲሉም ተናግረዋል። የእስራኤል ተደጋጋሚ ጥቃቶች በሲቪሎች ላይ ጉዳት እንዳደረሱ፣ አስፈላጊ መሰረተ ልማቶችን እንዳወደመና ክልላዊ ውጥረትን እያባባሰ ስለመሆኑም ኢራቫኒ አንስተዋል። ኢራቫኒ ኢራን የሶሪያን ሉዓላዊነት ለመናድ፣ የስነ ህዝብ ስብጥርን ለመቀየርና ግዛቷን ለመበጣጠስ የሚደረግን ማንኛውንም ሙከራ በፍጹም አትቀበልም ሲሉም አሳስበዋል። ይህ የእስራኤል ድርጊት የተባበሩት መንግስታት ድርጅት ቻርተርና የጸጥታው ምክር ቤት ውሳኔዎችን የሚጥስ ነው ሲሉም እስራኤል በሶሪያ ጎላን ሃይትስ ላይ የምታደርገውን ይዞታ በአስቸኳይ እንድታቆም ጠይቋል። አምባሳደሩ አክለውም ዳኢሽ ወይም አይኤስ እና አልቃይዳ በሶሪያ መኖራቸውን ገልጸው ተግባራቸው አሁንም ለቀጠናዊና ዓለም አቀፋዊ ደህንነት ከፍተኛ ስጋት ነው ማለታቸውንም ተስኒም የዜና ወኪል ዘግቧል። የሶሪያን ህዝብ መብትና ምኞት ማስጠበቅ የሚችለው በሶሪያ የሚመራ የሶሪያ ባለቤትነት ያለው የፖለቲካ ሂደት ብቻ እንደሆነ የኢራን አቋም ነው ሲሉም ተናግሯል። በአቡ መሐመድ አልጀላን የሚመራው ሀያት ታህሪር አልሻም HTS የተሰኘ ታጣቂ ቡድን ደግሞ በሶሪያ በመገኘቱ በሶሪያ ሁኔታውን ይበልጥ የተወሳሰበ ሆኖ እንዲቆይ ያደረገ ሲሆን ለእስራኤል ወረራ ምቹ ሁኔታዎችን እየፈጠረ ነው ስትል ኢራን ከሳለች። ይህን ተከትሎም የእስራኤል ወታደሮች በሶሪያ ሲቪል እና ወታደራዊ መሰረተ ልማቶች ላይ የቦምብ ድብደባዎችን እየቀጠሉ ነው። ይህም ጥቃቱ የሰብአዊ ስቃይ እንዲባባስና የሶሪያን ሉዓላዊነት ከወረራ የመከላከል አቅሟን እየሸረሸረ ነው ሲሉም አክለዋል። በተጨማሪም የኢራን የውጭ ጉዳይ ሚኒስተር ቃል አቀባይ አሜሪካ በዓለም አቀፍ የወንጀለኞች ፍርድ ቤት በሁለት ዳኞችና በሁለት አቃቤ ሕጎች ላይ የጣለችውን አዲስ ማዕቀብ አውግዘዋል። አሜሪካ የእስራኤልን አሰቃቂ ወንጀል በመንቀፍ በአራት ተጨማሪ ዓለም አቀፍ ፍርድ ቤት ዳኞች ካናዳዊ ኪምበርሌይ ፕሮስት፣ ሴኔጋላዊው ማሚ ማንዲያይ ኒያንግ፣ የፊጂ ዜግነት ያለው ናዛት ሻሚም ካን እናም ፈረንሳያዊው ኒኮላስ ያን ላይ ማዕቀብ መጣሏ ከዚህ ቀደም ታይቶ የማይታወቅ በፍትህ ላይ የተፈጸመ ጥቃት ብቻ ሳይሆን በጦር ወንጀሎች፣ በሰብአዊነት ላይ የተፈጸሙ ወንጀሎችና የፍልስጤም የዘር ማጥፋት ወንጀል ላይ ግልጽ ተባባሪነት ነው ሲሉ እስማኤል ባጌ ተናግረዋል። አክለውም በዓለም አቀፉ የወንጀለኞች ፍርድ ቤት ዳኞች ላይ የተፈጸመው ጥቃት ከስልጣንን ያላግባብ መጠቀምን ያሳያል። ለተጎጂዎች መቆም ሲገባና በዳዮች ፍጹም የሆነ ቅጣት እንዲደርስባቸው ማድረግ ሲገባ ተጎጂዎችን ለተጨማሪ ግፍ አሳልፎ መስጠት ዓለም አቀፍ ሰላምና ደህንነትን በእጅጉ የሚጎዳ ነው ብለዋል። ቃል አቀባዩ አክለውም እንዲህ ያለው ድፍረት የተሞላበት ህገ ወጥነት የህግ የበላይነት እንዳይከበር ወይም የሰው ልጅ ላይ ንቀት ማሳየት ነውም ብለዋል። የዓለም አቀፍ ወንጀለኞች ፍርድ ቤት ዳኞች የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ፣ የቀድሞ የእስራኤል መከላከያ ኃላፊ ዮአቭ ጋላንትና የሐማስ መሪ ኢብራሂም አልማስሪ በጋዛ ግጭት ወቅት በጦር ወንጀሎችና በሰብአዊነት ላይ በፈጸሙት ወንጀሎች ላይ የእስር ማዘዣ ማውጣታቸውን ሮይተርስ ዘግቧል። እንደ አውሮፓውያኑ አቆጣጠር በመጋቢት 2020 አቃቢያነ ህጎቹ በአፍጋኒስታን ውስጥ በአሜሪካ ወታደሮች ሊፈጸሙ የሚችሉ ወንጀሎችን መመርመርን ያካተተ ምርመራ እንዲከፈት በማድረጋቸው አሜሪካ በአፍጋኒስታን ላይ ያላት ሚና እንዲጠረጠር ማድረጋቸው ለማዕቀብ እንደዳረጋቸውም ይነገራል።